ክቡራን ተመልካቾቻችን፣ ባለፉት 3 ሳምንታት የሐጅ አብዱል ሐይ ሸህ ሙሐመድን የህይወት ታሪክን ስናቀርብ መቆየታችን ይታወሳል። በሶስቱም ሳምንት ዝግጅት የዘነጋ ነው ግን ፕሮግራሙን ያመቻቹልንን ወንድም ሐሚድንና ወንድም ቢንያሚንን ሳናመሰግን ማለፋችን ነው። ከዚያ ፕሮግራም ጀርባ ሁለቱና ሌሎችም ወንድሞች እንደነበሩ እንዲታወቅልን እንፈልጋለን። በዚህ ጥበብና የጥበብ ሰዎችን በምናስተዋውቅበት ፕሮግራማችን ባለፈው አንድ ዓመት በርካታ ፕሮግራሞችን ስናቀርብ ቆይተናል። ዛሬ የ60 ዓመት የቁርአን ማስቀራት ልምድ ያላቸውን የ100 ዓመት ሸህ እናቀርብላችኋለን። እኚህ ሸህ አዲስ አበባ መርካቶ አካባቢ ከቢሮአችን ብዙም ባራቀ ስፍራ ቢገኙም እስከዛሬ ሳንደርስባቸው ቀርተናል። የእሳቸው ደረሶች በተለይም አሚርና ልጃቸው ኡስማን እንዲሁም አብዱል መጂድ ኡስታዛቸውን እንዲቀርቡ እጅጉን ሽተው ብዙ ጥረት አድርገዋል። አላህ በኸይር ይመንዳቸው።
የነቢ ወራሴ የእምነት ባላደራ፣ ምግባር ኢባዳ ወገሙ ሀደራ፣ ኡስታዚ ኡስታዚ ኡስታዚ፣ ኪታቤን በጣት ልቤን በተግሳጽ ግለጥና አብራው፣ ይጥራልኝ ጽልመቱ ጅህልና አቧራው። ኡስታዚ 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 ኡስታዚ።
ሐጅ መሐመድ ሰማን ሙሳ ይባላሉ። በሂጅራ የዘመን አቆጣጠር የ100 ዓመት፣ በአማርኛ አቆጣጠር የ97 ዓመት ዕድሜ ባለጸጋ ናቸው። ረዘም ያሉ፣ ሁሌም ነጭ በነጭ የሆነ አለባበሳቸው የሚታወቁ፣ ተለቅ ያለ መነጽር የሚያደርጉ፣ እጅጉን ለአይን ደስ የሚያሰኙ፣ ዘውትር በመስጂድ በጀማ ሰላት የማይታጡ ኡስታዝ ናቸው። የተወለዱበትን ትክክለኛ ዓመተ ምህረትና ቀን ለይተው አያውቁትም። ለቤተሰባቸው የመጀመሪያ ልጅ ኖት ወይ ብዬ ለጠየቅኳቸው ከኔ በፊት መቼም ልጅ የላቸውም ነበር ያሉኝ ወላጆቻቸውን ሲገልጹ። በግምታዊ ስሌት 1908 ነው የተወለድኩት የሚሉት ሐጅ መሐመድ የተወለዱት ይፋት ውስጥ ሲሆን እድሜያቸው ለቁርአን ቂራአት ሲደርስ ወደ መድረሳ በመሄድ ሸህ ስራጅ በሚባሉ የቁርአን ኡስታዝ ቁርአን ቀሩ። 30ውን ጁዝ እስከ 9 ዓመታቸው ባለው ጊዜ አጠናቀቁ። ከቁርአን በመቀጠል በሻፍዒ መዝሀብ ኪታብ ቀሩ። የእኔን ገለጻ ገታ አድርጌ ወደ እሳቸው ላምራ።
እንዴት ነበር በእናንተ ሀገር ዲን የዛን ጊዜ?
ዲኑ ያምር ነበር። እሱ እንግዲህ አዎ
እዛ ይፋት ውስጥ መስጂዶች ነበሩ።
መስጊድ ነበረ። ዑለሞች ነበሩ። አረፍ ልቢ የሚባል፣ ውሲሶ የሚባል አለ፣ ኸይራምባ የሚባል አለ፣ ሙሳገር የሚባል አለ። እንግዲህ ዑለሞች ብዙ ነበሩ። እሱ እንግዲህ በእኛ ዘመን እንግዲህ እነኚህ ናቸው ያሉት።
የምን የፊቂህ፣ የሐዲስ?
የፊቂህ ነው። ፊቂህ ነው።
የሐዲስስ?
እንትን የሚባሉት ደግሞ ውሲሶ የሚባለው ደግሞ ተውሂድ ብቻ ነው። ተውሂድ ብቻ ነበር የሚያስቀሩት እነሱ።
እርሶ በማን በማን ቀሩ? በሸህ ሲራጅ?
እኔ በሸህ ሲራጅ ብቻ ነው። እኔ አንድ ነው ሸኺ።
በእሳቸው ቀርተው በቃ እንትንን ፍቂህን ብቻ ቀርተው ሻፊዒ
ቁርአን ጨረስኩና ብቻ ይህችን እንዲሁ ብቻ መሄድ ነው፣ ዝም ብሎ መሄድ ነው። እንግዲህ ልጅነት አለ አይደለም። በኋላ ጣሊያን መጣ በተነን። ከዛ ወዲህ በቃ ተውኩ።
ጣሊያን ሲመጣ የት ሄዱ እርሶ?
ጣሊያን ሲመጣ እዛው ይፋት ውስጥ ምንጃር የሚባል ሀገር እዛ ሄድ ሸሸትና እዛ ሄድን።
ምንጃር ውስጥ?
አዎ ምንጃር ወሰጥ ሀገር ትባላለች። አባቴ እዛ ነው የሞቱት። 5 ዓመት አረስኩ ለአባቴ። 5 ዓመቱን ለአባቴ አርሻለሁ።
እንትኑ ቀረ ማለት ነው።
ቅርአቱ ቀራው።
እዛ
ሽሽት ውስጥ ነው ያለ ነው።
እስከ 25 ዓመቶ ድረስ ሲያርሱ ኖሩ ማለት ነው።
አዎ።
ጣሊያን ምንም አላደረጋችሁም እናንተን?
አይ እሱ ጣጣው ብዙ ነው። እሱ እንግዲህ ጣሊያን ጊዜ እኔ እንትን ሁሉ ዘመቻ ሄጄ የጣሊያን ጊዜ እንትን ሁሉ ማርኬያለሁ።
ጣሊያን ማርከዋል።
የጣሊያን ጊዜ መትረየስ ማርኬ ለአለቃዬ ሰጥቻለሁ። አማራ ነው የሱ ጊዜ፣ አማራ ውስጥ ነው ያለ ነው። አማራ ውስጥ ነው ያለ ነው፣ ሙስሊም ውስጥ አይደለም። የጣሊያን ጊዜ እሱ ጣጣው ብዙ ነው። እንግዲህ እኔ ራሴ ማርኬ ትንሽ እቺ መውዜር የምትባል አባቴ ባልንጀሮቼ ወታደርነት ሲሄዱ እኔም እሄዳለሁ አልኩ። እንዳትሄድ እረግምሃለሁ አሉ። ይኸው ባልንጀሮቼ በልጂግ እያዙ ደግሞ ምንሽር እያዙ እየመጡ አንተ ጀሌ እያሉ ያስፈራሩኛል። እንዴት ነው ስላቸው ብረት ተፈለገ እገዛልሃለሁ አሉና አጭር መውዜር ገዙልኝ አባቴ። አጭር መውዜር ትባላለች፣ እሷን ገዙልኝ። ያችን ታገኘሁ በላይ ምን ላድርግ ስላቸው እረስ አሉኝ። 5 ዓመት አረስኩ በቃ። ያችን ደግሞ ኡኡ ሲባል ያችን ይዤ ተነኛ ጋራ እሄዳለሁ። በኋላ እንግዲህ አንድ ቦታ እየመታ ሄድንና ሲዋጋ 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 ዋለና ማታ ጊዜ እንትኑ ጣሊያኑ እንትኑ ጥሎት ሄደ፣ መትረየሱን ጥሎት ሄደ። እሱ ጊዜ ተሸክሜ ወስጄ ለአለቃ ሰጥቻለሁ።
ማን ነበር አለቃው? ስሙን ያውቁታል?
አለቃው ደጃች ፍቅረ ማርያም ይባላል። ከዛ በኋላ ነው እንግዲህ ጣሊያን ከሄደ በኋላ ነው እኔ ቁርአን የጀመርኩት።
አልተሸለሙም በዚህ ባደረጉት እንትን?
በሱ እሱ ይሄ ሰውየው ምን አለ፣ ቡልጋ አውራጃ እሾምሃለሁ፣ ክርስትና አባት እሆንሃለሁ፣ ልጄን በላይነሽን እሰጥሃለሁ፣ ሁለት ጋሻ መሬት እሰጥሃለሁ፣ ሁለት ጥንድ በሬ እሰጥሃለሁ እና ክርስትና ተነሳሃለሁ አለኝ። አይ እኔ ደካማ አባት አለኝ፣ እኔ ደግሞ ተምሬያለሁ፣ ስለ እስልምና የተማርኩ ነኝ እና አሁን ክርስትና አልፈልግም፣ በላይነሽንም አልፈልግም። አንድ ጋሻ መሬትና አንድ ጥንድ በሬ ስጠኝ። እኔ ደግሞ ይቺ መውዜር የምትባለዋ ብረት ደካማ ስለሆነች ትለወጥልኝ በምንሽር ብዬ ምንሽር ለወጠልኝ። አይ እንግዲህ እንዲህ ሳልክ ምን እናደርጋለን እያሉ በጣም ተቆላጩ እና አንድ ጋሻ መሬትና ጥንድ በሬ ሰጡኝና 5 ዓመት አርሻለሁ ለአባቴ።
የነቢ ወራሴ የእምነት ባላደራ፣ ምግባር ኢባዳ ወገሙ ሀደራ። ኡስታዚ ኡስታዚ ኡስታዚ፣ ኪታቤን በጣት ልቤን በተግሳጽ ግለጥና አብራው፣ ይጥራልኝ ጽልመቱ ጅህልና አቧራው። ኡስታዚ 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 ኡስታዚ፣ የነቢ ወራሴ የእምነት ባላደራ፣ ምግባር ኢባዳ ወገሙ ሀደራ። ኡስታዚ ኡስታዚ ኡስታዚ።
1933?
34 አዲስ አበባ መጥቻለሁ።
1934 አዲስ አበባ ገቡ።
አዎ።
ገብተው የት የት አካባቢ ሄዱ?
ጣሊያን ሰፈር ነው የጀመርኩት ቁርአን ስጀምር።
ምን አደረጉ እዚህ አዲስ አበባ እንደመጡ? አባቶን አስፈቅደው መጡ?
አባቴ ሞቱ። በጣሊያን ሄደ ጊዜ ጣሊያን በሄደ እሳቸው ጣሊያን አዎ የወጣው በ33 አይደለም? በ34 ሞቱ እሳቸው። አባቴ ሞቱ።
ታመው ነው ወይስ በጣሊያን?
ታመው ነው።
ታመው ነው።
አዎ።
አርጅተው ነበር እሳቸው?
አይ መካከለኛ ናቸው። እንደዚሁ እንደኔው ናቸው።
ሌሎች ወንድሞች አሉት እርሶ? እህቶች?
የለኝም። ሌላ ወንድም የለኝም። እህት ነበሩኝ፣ እነሱ ሞተዋል።
አንድ አለች። አሁን ጉራጌ ሀገር አንድ አለች።
እሺ፣ እርሶ አዲስ አበባ ገቡ በ1934 ጣሊያን ሰፈር ገቡ።
አዎ፣ ጣሊያን ሰፈር ገባሁ። አቶ ይሻና የሚባል ቤት ቁርአን የጀመርኩት እዛ ነው።
ማን ተቀበሉት? እዚህ ዘመድ ነበሩት አዲስ አበባ?
የለም፣ ዘመድ እንግዲህ ዘመድማ ታርጎባም ተጉራጌም ሲል ሞልቷል። ዘመድማ ግን እንዲያው ብቻ መጣው። አላህ አልጣለኝም። አሁን እንግዲህ ስራ ጀመርኩ። በቃ ሸማኔ ነበር። ሸማ ስሰራ በኋላ በመካከሉ ልጅ አቅራልን አሉና ይሄ መጀመሪያ ሲጀምር አቶ ይሻነህ ይባላል። ጣሊያን ሰፈር ፎቅ ቤት ነበረው። የእሱ ልጅ ሞተና ልጁ ባገባ በ6 ወሩ ይሞታል። በኋላ እዛ ሰዓት 7 ቀን ድረስ እዛች ላይ እንግዲህ ቁርአን የሚያቀራልኝ ስጡኝ አለና አንድ ትልቅ ቃልቻ ነበሩ መሪያችን። እሳቸውን ሲጠይቃቸው እንግዲህ ይሄ ይፋት ሰው ይሻላል ለሱ እሱ ያቅራ አሉና ከ10 ልጆች ውስጥ እኔን መረጡ።
በምን አወቁ? የእርሶ ሲቀሩ ሰምተዋል እሳቸው? እርሶ ሲቀሩ ሰምተዋል እሳቸው?
አዎ፣ ይፋ ሰው ነኝ እኔ፣ ደረሳ ነኝ፣ ያስታውቃል፣ ደረስነቴ ያስታውቃል። እና ስለዚህ እዛ ኢሻኔ ቤት ነው የጀመርኩት። አቶ ኢሻኔ ቤት እዛ ጀመርኩ። አሁን ከዛ እንግዲህ እንዲሁ እንዲሁ ስል እንዲሁ እንዲሁ ስል በመካከሉም ተወት አደረኩት። ደግሞ ይፋት ሄድኩና ጀመርኩ። አሁን የተወለድኩበት ሀገር እዛም ትንሽ አቀራሁ። ከዛ ተነሳሁና አዎ በ45 አዲስ አበባ መጣሁ ተመልሼ። አንዴ ወጣ ገባ እያልኩ ነበረ። ከአዲስ አበባ መጣሁኝና እዚህ ረመዷን አንድ ሁሴን አህመድ የሚባል ነበረ። እሱ ጋር ረመዷን ጦምኩኝ። ከዛ እንግዲህ ዱዓ ተዳረግን ከአንድ ሰውዬ ጋራ። ምን ነበር ስራህ አለኝ። ቁርአን ድሮ እዚህ አቀራ ነበር። አሁን ዛሬ ቁርአኑ የሚፈልግ ሰው ጠፋ፣ የሚያስጠጋኝ ሰው አጣሁ፣ ዱዓ አድርግልኝ አልኩና እርስ በራሳችን ዱዓ ተዳረግን። ለእኔም ዱዓ አድርግልኝ አለ እሱ። እና አንተ ምንድን ነው የምትፈልገው? እኔ ድሮ ማቀራው ቁርአን ነበረ፣ ቁርአን ነው የምፈልገው አልኩ። አንተ ስለው እሱ ደግሞ እንደ ጨፋ የሚባል አገር መቼም ቂሷው ብዙ ነው።
ይሁን።
ጨፋ የሚባል ሀገር ቃዲነት ጠይቄ ተታች አልቆ አንድ ሰው ብቻ ያችን እንትን ለማድረግ እምቢ ብሎኝ 2 ዓመት ተቀምጫለሁ አለ ያደረሳ። እና አሁን ለዚህ ዱዓ አድርጉልኝ፣ ለአንተም እኔ ዱዓ አደርጋለሁ አልኩ። ዱዓ ተዳረግን። እንደዚሁ ባደረግንበት በ3 ቀን የእሱም ተፈረመለት። እኔም ደግሞ ደብረ ብርሃን ቁርአን ፈላጊ ሰው መጣ።
እዛው ወደ ይፋት እና
እዚሁ አዲስ አበባ።
እዚሁ መጣ።
አዎ።
ደብረ ብርሃን ብለውኝ።
ደብረ ብርሃን።
እሺ።
ደብረ ብርሃን ከዛ ረመዳን ፈታን። እሳቸውም ወደ ጨፋቸው ሄዱ። እኔም ደብረ ብርሃን ሄድኩ። 3 ዓመት አቀራው። አሁን ሙሐመድ አሽርቅ የሚባል አለ፣ እዛ ነው የቀራው።
ስትከታተሉ የቆያችሁት የሼህ መሐመድን የህይወት ታሪክ ነበር። ሳምንት እንመለስበታለን። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዚ።